Leadership ኢትዮጵያ ውስጥ አንዱ ትልቁ የሚያመጣው ችግር ምንድነው? ፈላጭ ቆራጭ ነው። እንደፈለገው ነው የሚያደርገው።
ለራሱ እንኳን ሸሚዝ መቀየሪያ የሚሆን ነገር አልነበረም። ስለዚህ ቤተክርስቲያን አሁንም ተጠያቂ፣ መሪዎች አሁንም ተጠያቂ አይደሉም ወይ?
ወንጌል ስትሰብክ ታምር ሲሆን ሽባ ሲተረተር ዕውር ሲበራ ድምቀት ይሰጣል። ለምኑ? ለወንጌሉ።
በዚህ ዘመን የቤተ ክርስቲያን ዋናው ተግዳሮት ብለህ የምትጠቅሰው ምንድን ነው?
ብድግ አለ። ሌሊት ላይ ሄደ ሲታጠብ፣ ከዛ ሰይጣን መጣና በጥፊ ያለው አብዶ ነው ያለው።
ይሄ ዘይት መሸጡ የእግዚአብሔር ቃል ይህ መጽሐፍ ቅዱሳዊ ልምምድ ከሆነ የተጠቀሙ ሰዎች ደግሞ እየመሰከሩ ነው።
ምን ነበረ ሲያደርጉ? አሁን የእኛ model church በአንደኛ ክፍለ ዘመን ላይ የነበረች church ናት።
Council ኡ እንኳን ጣልቃ ገብቶ ደብዳቤ የሚሰጣቸው አሉ። እነዚህ እንኳን አገልግሎታቸው ላይ ሲቀጥሉና ህዝቡ ሲከተላቸው እንመለከታለን። ምንድን ነው?
መብላት ይፈልጋል፣ የተለያየ ነገር መግዛት ይፈልጋል፣ ግን ማድረግ አይችልም። ከዛ በኋላ ምን ቢያደርግ ጥሩ ነው? ወደ አንድ ጠንቋይ ቤት ሄዱ። ከመሪነት position ኣቸው መልቀቅ ነው ያለባቸው። ማንም የሚያስለቅቀው? ህዝቡ።
ሰላም ጤና ይስጥልኝ ውድ የቤቱ መልክ ተመልካቾቻችን፣ የእግዚአብሔር ጸጋና ሰላም በያላችሁበት ለእናንተ ይሁን። እኔ ወንድማችሁ አቅራቢና አዘጋጅ ሕዝቅኤል ዮሐንስ እባላለሁኝ። ዛሬም እንደተለመደው በአዲስ እንግዳ ወደ እናንተ መጥቻለሁኝ። እንግዳዬ እንኳን ደህና መጣ። ራስህን እስቲ አስተዋወቅ።
እንኳን ደህና ቆያችሁኝ። እኔ መጋቢ ተመስገን ተሾመ እባላለሁ። በቀራንዮ ቤተል ቃለ ሕይወት ቤተክርስቲያን ውስጥ መጋቢ ሆኜ ነው የማገለግለው። ባለትዳርና የሁለት ልጆች አባት ነኝ። በአገልግሎቱ ውስጥ እንግዲህ በወንጌል አገልግሎት ውስጥ ከ25 ዓመት ያህል ቆይቻለሁ።
Wow፣ እግዚአብሔር ይመስገን። ይህን ቃለ መጠየቅ ለማድረግ ፈቃደኛ ሆነህ ወደዚህ ስለመጣህ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እግዚአብሔር የተመሰገነ ይሁን። እንግዲህ ወደ ልጅነት ልውሰድህና ስለ ልጅነት ጊዜ እና ጌታን ወደ ጌታ ስለመጣህበት አጋጣሚ እናንሳ።
አዎ፣ እኔ ወደ ጌታ የመጣሁት ልክ high school የሁለተኛ ደረጃ ትምህርቴን እንዳጠናቀቅኩ ነበርና የመጣሁት። 12ኛ ክፍል እንደተፈተንኩ ነው ወደ ጌታ የመጣሁት። እስከዛ ድረስ ግን በጌታ አልነበርኩም። ቤተሰቦቼም በጌታ አልነበሩም፣ አማኞች አይደሉም። እኔ ደግሞ በእግዚአብሔር መኖርም የማምን ሰው አልነበርኩም በወቅቱ። ነገር ግን እኔ መጣሁ ማለት አልችልም። እኔ ጠላቱ ሆኜ ሳለሁ ግን እግዚአብሔር ራሱ ወደ እኔ መጥቶ እንዳለ ራሱን ገለጠልኝ፣ ዓይኔን አበራልኝ። ሰዎች ይመሰክሩልኝ ነበረ። እኔ ለመቀበል ፈቃደኛ አልነበርኩም በወቅቱ። ስለ መጽሐፍ ቅዱስ ስለ እግዚአብሔር ይነግሩኝ ነበረ። እኔ በወቅቱ ስለ እግዚአብሔርም ስለ መጽሐፍ ቅዱስም መስማትም እንዲሁ ዝም ብሎ አይነት ጥላቻ ነበረና አልፈልግም ነበረ። በኋላ የእግዚአብሔር ፍቅር በጣም ከባድ ከመሆኑ የተነሳ ልቤን እየሸረሸረው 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 በኋላ ጓደኞቼ ክርስቶስን ሲያምኑ አይ እዛ ሆናችሁ እንዴ ምናምን ምናምን ነገር ብያቸው አሾፍባቸው ነበረ፣ ቀልድባቸው ነበረ። ከዛ በኋላ አይ ይሄ እኮ ነው፣ እንደዚህ ነው፣ እንደዚህ ነው እያሉ ነገሩኝ። ዓለማዊነት ቢባል ለምሳሌ የሙሉቀን መለሰ መዝሙር በወቅቱ አዲስ የተለቀቀበት ዘመን ነበርና እዛ ውስጥ ዓለም ተስፋ ቁረጭ አልተገናኘንም የሚል መዝሙር አለው። እና አንተ ከሙሉቀን በላይ ዓለምን ያየ ሰው አለ ወይ አለኝ። አይ የለም አልኩት። እሱ እንኳን ወደ ጌታ ከመጣ ታዲያ አንተ ማን ነህና ነው ወደ ጌታ ማትመጣው ሲለኝ በቃ ልቤ እየተነካ መዝሙሩን መስማት ጀመርኩኝ። ከዛ ልቤ እየተነካ እየተነካ እነሱ አንድ ቀን ወደ church ሲሄዱ ብድግ አልኩኝና እኔም ተከትያችሁ ልሂድ አልኩኝ፣ ሄድኩኝ። ከዛ በኋላ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀበልኩኝ፣ አመንኩኝ። ከዛ በኋላ ከፍተኛ የሆነ ለውጥ በህይወቴ ላይ ሆነ። ድሮ እንደማስበው ማሰብ አቃተኝ። ድሮ እንደማደርገው ማድረግ አቃተኝ። ድሮ የጫት ማህበርተኞች ነበሩ፣ የመጠጥ የጭፈራ ማህበርተኞች ነበሩ፣ ጓደኞች ነበሩ። ከእነሱ ጋር ሙሉ በሙሉ ተቆረጥኩኝ። ከዛ በኋላ እግዚአብሔር ራሱ ተገለጠልኝ ለኔ። ከዛ ለአገልግሎት እንደሚፈልገኝ ነገረኝ። ከዚህ በኋላ እኔ ባሰመርኩልህ መንገድ እንጂ የምትሄደው የመንግስት ሰራተኛ መሆን አትችልም፣ የግል ስራ መስራት አትችልም። እኔ ባሰመርኩልህ፣ እኔ በምመራህ መንገድ ነው የምትሄደው አለኝ። ከዛ በኋላ ይሄ ያየሁትን ራዕይ ለቤተ ክርስቲያን መሪዎች በወቅቱ ለነበሩት ነገርኳቸው። እንጸልይበታለን አሉ። ጸለዩ። ጌታም ለእነሱ ተናገራቸው። ከዛ በኋላ ወደ አገልግሎት ውስጥ መጣሁ። ወደ መጽሐፍ ቅዱስ ትምህርት ቤት ውስጥ ላኩኝ። እዛ ለአንድ 2 ዓመት ሆሳዕና የሚባል ሀገር ቦብቾ የሚባል ቦታ ሄድኩኝ። ለ2 ዓመት እዛ ቆየሁ እያልኩኝ እንደገና እየተመለስኩኝ እየተማርኩ እየተመለስኩ እየተማርኩ አሁን ላለሁበት ደረጃ ደረስኩ ማለት ነው።
እግዚአብሔር ይመስገን ፓስተር። እንደው እግዚአብሔር የለም ወደ ማለት የመጣው እንዴት ነበረ? ማለት መነሻው ምን ነበር?
በጣም ጥሩ ጥያቄ ነው። በወቅቱ የደርግ ዘመን ነው። ደርግ ሊወድቅም አካባቢ የደረሰበት ዘመን ነው። በየቦታው በተለይ መምህራኖቼ ናቸው ተጽዕኖ የፈጠሩብኝ። የባዮሎጂ መምህራኖቼ፣ የኬሚስትሪ መምህራኖቼ ሰው የመጣው ከጦጣ ነው ከዝንጀሮ ነው እያሉ ሲናገሩ በቃ ዝም ብዬ በቃ እኔ ከመምህሩ አልበልጥም ብዬ ነበረ ያንን ፍልስፍና ልቀበል የቻልኩትና እነሱ ናቸው ተጽዕኖ የፈጠሩብኝና ከዛ አይ ልክ ነው እግዚአብሔር የለም ወደሚል ነገር መጣው። ግን መኖሩን እሱ ራሱ መጥቶ ለእኔ ገለጠልኝ ማለት ነው እግዚአብሔር።
Wow wow! እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ ወዳዘጋጀዋቸው ጥያቄ ሲገባ የዘመኑን የቤተ ክርስቲያን መልክ እንዴት ታየዋለህ? ቤተ ክርስቲያንንስ ክርስቶስን የመሳል አቅሟ ምን ይመስላል?
በጣም ጥሩ ጥያቄ ነው። እንግዲህ ብዙ ሰዎች ከትርጉሙ ልምጣና ቤተክርስቲያን ሲባል ቤተክርስቲያን ማለት ጣራና ግድግዳ አይደለም። ቤተክርስቲያን በብሉይ ኪዳን ሰለሞን ያሰራው ቤተ መቅደስ ቤተ መቅደስ ይባል ነበረ። በአዲስ ኪዳን ግን ጌታችን ኢየሱስ ክርስቶስ ቤተክርስቲያኔን እመሰርታለሁ ባለው መሰረት ቤተክርስቲያን ማን ናት ብለን ስንጠይቅ የሰዎች ስብስብ ናት። ክርስቶስን ያመኑ ሰዎች የሚሰበስቡ ሰው ነው እንጂ ቦታው አይደለም። ስለዚህ ምእመኑ በሌላ አማርኛ አማኙ ማለት ነው። አማኙ ማህበረሰብ ክርስቶስን ምን ያህል እየሳለ ነው ሰው ውስጥ፣ ምን ያህል አማኙ ክርስቶስን እየመሰለ ነው የሚለው ጥያቄ በጣም ወሳኝ ጥያቄ ነው። ቁልፍ ጥያቄ ነው። ዛሬ ሰዎች ክርስቶስን ከመሳል ይልቅ ሌላ ነገር እየሳሉ ነው። ቅራቅንቦ ነገር እየሳሉ ነው። ወይ ራሳቸውን ነው የሚስሉት። ሰውየው ነው ከፍ ከፍ ብሎ መታየት የሚፈልገው። አንድ ግለሰብ፣ አንድ አገልጋይ ራሱን ነው ሰዎች ውስጥ መሳል እየፈለገ ያለው። ይሄ ደግሞ ሙሉ በሙሉ ኢ መጽሐፍ ቅዱሳዊ አካሄድ ነው። አገልጋይ ምንድን ነው ማድረግ ያለበት? የእግዚአብሔርን ቃል እያስተማረ ክርስቶስን ነው ሰዎቹ ውስጥ እንዲስሉ ማድረግ ያለበት እንጂ ራሱንም መሳል የለበትም፣ ሌላ ሌላ ነገርን መሳል የለበትም። ነገር ግን ቤተክርስቲያን አሁን አንዱ የረሳችው ነገር ቢኖር ወይም የዘነጋችው ነገር ቢኖር ሰዎች ውስጥ ክርስቶስ እንዲሳል የማድረግ ስራ በጣም ሊሰራበት የሚገባ ጉዳይ ነው ብዬ አምናለሁ።
ያ እንዲሁም በአንድ ስፍራ ገላትያ ምዕራፍ 3 ላይ ጳውሎስ ሲናገር ለዛች ቤተ ክርስቲያን ክርስቶስን ስዬላችሁ ነበር ነው ያለው። እና ቤተ ክርስቲያን በዚህ ዘመንም ልታደርግ ከሚገባ ነገሮች አንዱ ይሄንኑ ይመስለኛል። እና እንግዲህ መጋቢ ጥያቄን ስቀጥል አንዳንድ ሰዎች ሲናገሩ የዘመን ስብከቶች፣ ትምህርቶች ቅድም እንዳነሳ ነው ቁስ ተኮር ሆኗል የሚሉ አሉና በዚህ ላይ እንደው የምትናገረው ነገር ይኖራል?
በጣም ጥሩ። ለምሳሌ ዘመናትን ከፋፍለን እንመልከት። እንግዲህ መጽሐፍ ቅዱስ የታሪክ መጽሐፍ ነው። በታሪክ ውስጥ ነው እንግዲህ የተጻፈው። በታሪክ ውስጥ ናቸው ሰዎች ናቸው የጻፉት። ሰዎችና መንፈስ ቅዱስ አብረው ነው የጻፉልን። ታሪክን እስኪ እንመልከት ወደኋላ ዞር ብለን። ቤተክርስቲያን ከተተከለች 2000 ዓመታት ሆኗታል። የአንደኛ ክፍለ ዘመን ቤተክርስቲያን ስትመለከታት ክርስቶስን ነበር የምትስለው፣ ክርስቶስን ነው የምትሰብከው። ሌላ ነገር አይሰብኩም ሐዋርያቱ፣ እኛን ስሙም አይሉም። ቀጥታ ኢየሱስ ክርስቶስ ማን እንደሆነ በብሉይ ኪዳን የተሰጠው ተስፋ እሱ ኢየሱስ ክርስቶስ እንደሆነ፣ እንደመጣ፣ እንደሞተ፣ ከሞት እንደተነሳ ያንን ይሰብካሉ። ከስብከቱ በኋላ ተአምራት ይሆናል። ከዛ ቤተክርስቲያን ትተከላለች። ከዛ የሚመጡት አማኞች ኢየሱስ ክርስቶስ ተሰብኮላቸው ስለሆነ የሚመጡት፣ ኢየሱስ ስለሆነ ውስጣቸው የሚገባው፣ ለኢየሱስ ክርስቶስ ለመሞት ሞት እኮ አለ። አማኝ ስትሆን እኮ ሞት ነው ያለው። አንደኛ ክፍለ ዘመን ላይ በሰይፍ ስለት ትቆረጣለህ፣ ፈላ ዘይት ውስጥ በቃ ትሰቀላለህ። ከአንበሳ ጋር ሁሉ ሊያታግሉ ይችላሉ። ነገር ግን ለመሞት ይዘጋጃሉ። ለምን? የገባባቸው ነገር አለ። የገባባቸው ማን ነው? ሰዎች አይደለም፣ ራሱ ክርስቶስ ነው የገባው በመንፈስ ቅዱስ አማካኝነት። አሁን ይሄ እየሆነ ነው ወይ? እስኪ እንመርምረው። ቤተክርስቲያናችን እንመልከት። አጠገባችን ያሉትን አማኞች እንመልከት። በእውነት ሰዎች እዚህ ላይ ነው የቆሙት? ሌላ ነገር ላይ ነው የቆሙት? ይሄ የተረሳበት ጊዜ ነው። ስለዚህ ይሄ ነው ዋናው ነገር። ይሄ ነው ሊሰበክ የሚገባው። ይሄ ያረጀ መልእክት አይደለም። እኔ ነኝ ማረጀው፣ ሰው ነው የሚያረጀው። ሰው ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ይሄ አይሞትም። ይሄ አያረጅም ደግሞ አይሞትም። ከሕግ አለ እኮ ኢየሱስ ክርስቶስ አንድ ነጥብ አለ። ነቁጣ ማለት point ነጥብ ማለት ነው። ነጥቧ እንኳን አትቀርም፣ አያቃጥልም። ለምሳሌ ይሄ መጽሐፍ ቅዱስ ላቃጥለው ይችላል። ይሄ መጽሐፍ ቅዱስ ወረቀት ስለሆነ ነው የተቃጠለው። ቃሉ ግን ተቃጠለ ማለት ነው አይደለም። ቃሉ ለዘላለም የሚኖር ነው፣ አይቃጠልም። ለዚህ ነው ሰዎችን ዘላለማዊ በሆነው ቃሉ ላይ ነው መትከል ያለብን፣ ማቆም ያለብን። እና አሁን ዞር ብለን ስንመለከት ግን ሰው ይህንን ወደኋላ እያደረገ፣ መጽሐፍ ቅዱስን ወደኋላ እያደረገ ሌላ ነገር ነው እየተከተለ ያለው። ሌላ የሚያልፍ ነገር፣ ኮተታ ኮተት ነገር ነው እየተከተለ ያለው እንጂ ይህን አይደለም። ይሄ ከፊት ለፊት መሆን አለበት። ስለዚህ ወደዚህ አሰራር ነው ቤተክርስቲያን መምጣት አለባት ብዬ የማምነው።
እንደውም ከዚህ ጋር ተያይዞ በዚህ ዘመን ቤተ ክርስቲያን የንግድ ቤት ሆናለች፣ ባዕድ ልምምዶች በዝተዋል፣ የእግዚአብሔር ቃል የሚሰበክበት እውነተኛ ቤተ ክርስቲያን የለም ሲሉ ይደመጣሉ። እና እግዚአብሔር ከሰጠን ተልእኮ አንጻር የቤተ ክርስቲያን እንደ ዋናው ሚናዋ ይሄ ሆኖ ሳለ፣ ወንጌል ሆኖ ሳለ፣ አሁን እያደረገች ባለው ወይ ደግሞ ባለው መልክ የምትናገረው ነገር አለ?
ጥሩ ጥሩ ነው። በጣም ቆንጆ ጥያቄ ነው። ይሄንን ስበኩ ብሎ ኢየሱስ ክርስቶስ ታላቅ ትእዛዝ ሰጥቶናል። ታላቁ ትእዛዝ በመባል የሚታወቀው Great Commission የሚባለው ማቴዎስ ወንጌል 28 ከ18 እስከ 20 ያለው ነው። ሂዱ፣ ከዛ አስተምሩ። እኔ ምን ያልኳችሁ የራስህን ትምህርት አይደለም የምታስተምረው፣ ያስተማርኳችሁን ነው ያለው። እኔ ለእናንተ ያስተማርኩትን ትምህርት አስተምሩ አለ እንጂ ኢየሱስ የራስህን ትምህርት ፈጥረህ አይደለም የምታስተምረው። ስለዚህ አስተምሩ፣ ከዛ ምን አድርጓቸው? ደቀ መዝሙር ተከታዮች አድርጓቸው ነው ያለው። ይሄ ነው የቤተ ክርስቲያን ተልእኮ። አሁን ላይ ስንመለከት ቤተ ክርስቲያን ብዙ ነገሯ የንግድ ቤት እየሆነ ነው ወይ የሚለው ነገር ትክክል ነው በአንድ side፣ ግን balance አድርገን ማየት ደግሞም ጥሩ ነው ብዬ አስባለሁ። አንዳንድ ጊዜ ሰዎችም ዝም ብለው ይናገራሉ፣ ግን balance መሰራት አለበት ብዬ አምናለሁ። ይሄ ቤተክርስቲያን አሁን ይሄ ዘይት መሸጡ፣ ውሃ መሸጡ ምናምኑ እሱ completely መጽሐፍ ቅዱሳዊ አይደለም። ግን አንዳንድ ጊዜ ደግሞ ቤተክርስቲያን ቦታ ትፈልጋለች። አሁን በተለይ በዚህ ጊዜ ቦታ ላይ ቦታ ቢኖረን፣ ቦታ ቢኖረን፣ ቦታ ቢኖረን ይባላል። ይሄ መኖሩ ክፋት የለውም። ቦታ ግን መኖር ያለበት፣ መፈለግ ያለብን ቅድም እንዳልኩት ወንጌሉ ቀድሞ ወንጌሉ ቦታ መፈለጉ መከተል ነው ያለበት። ግን ቦታ መፈለጉ ቀድሞ አንተ ቦታ ለምን ነው የምትፈልገው? ለምሳሌ ቦታ ለመያዝ ለምን የምትሯሯጠው? ቦታ ለመያዝ የምትሯሯጠው ለንግድ ከሆነ፣ ሱቅ ለመክፈት ከሆነ፣ ገንዘብ ለመሰብሰብ ከሆነ፣ ከዛ account ውስጥ ለማከማቸት ከሆነ ወድቀሃል ከተልእኮ። ጌታ ኢየሱስ ክርስቶስ ካለው ዓላማ ወድቀናል ማለት ነው። ነገር ግን ወንጌሉ ተልእኮ ፊት ለፊት ላይ ሆኖ ቦታ ደግሞ አሁን መንግስት በሰጠን ነፃነት ተጠቅመን እንደ ሃይማኖት እኩልነት እስከታወጀ ድረስ ሄዶ መጠየቁ ክፋት የለውም። Motive ግን ይወስናል፣ ዓላማው ይወስናል። ዓላማ አንተ መሬቱን የምትፈልገው በቃ ባለ መሬት ሆንኩ ለማለት ወይም ደግሞ ለሱቅ ለክክስ ነገር ቸብችበ ገንዘብ ለማምጣት ከሆነ ከወንጌሉ ዓላማ ወድቃል። እሱ አይደለም ዓላማችን። ገንዘብ ማከማቸት አይደለም ዓላማ፣ የቤተክርስቲያን ዓላማ። ይህን ያህል ሚሊዮን አሁን አንዳንድ ቤተክርስቲያን ሰማለሁ፣ በአመት መጨረሻ ድረስ ላይ ሪፖርት ሲደረግ ለህዝቡ ይህን ያህል ሚሊዮን ከዛኛው ዓመት ወደዚህኛው ዓመት ተሸጋገረ ይባላል ይላል ሰው። እግዚአብሔር ግን ያዝናል። መታወቅ ያለበት ነገር እግዚአብሔር ያዝናል በዚህ ገንዘብ። ምክንያቱም ኢየሱስ ክርስቶስ ሲመጣ ስንት ብር አላችሁ ብሎ ኦዲት አያደርግልህ። ክርስቶስ ኢየሱስ የሰጠው ትልቁ ተልእኮ ሰዎችን ማትረፍ ነው። ሰዎች ወደ ክርስቶስ እንዲመጡ ማድረግ ነው። ይሄ ነው ዋናው አንኳር። እና ነገር ግን ደግሞ ቦታ መያዝም ደግሞ ኃጢአትነት የለውም። ግን የቦታ የመያዙ ጉዳይ የሚሰራው ቢዝነስ ለምሳሌ ሱቅ ከሆነ ቦታ ወስደህ ሱቅ የምትገነባ ከሆነና የዛ የሱቅ ኪራይ ተሰብስቦ ለወንጌሉ ዓላማ የሚውል ከሆነ ጥሩ ነው፣ ጥሩ ነው፣ የደገፈ ነው ማለት ነው።
አዎ አዎ።
ገንዘብ ያስፈልገናል። አዎ፣ ሚስዮናውያንን ለመላክ፣ ወንጌል ወዳልደረሰበት ቦታ ለመላክ፣ ብዙ ወንጌል ወዳልደረሰበት አካባቢ አለ። እዛ አገልጋዮችን ለመላክ ከሆነ ብቻ ነው እግዚአብሔር የሚደግፈው። ከዛ ውጭ ግን ይህን ያህል ብር አለን፣ ቤታችን በዚህ ነው፣ በሴራሚክ አድርገነዋል፣ እንደዚህ አይነት መብራት አስገብተናል፣ ይሄን ያህል እንደዚህ ይሄን ያህል ሚሊዮን ብር አውጥተን screen ገዝተናል፣ እንደዚህ ዘመናዊ ነገር ገዝተናል ቢባል እግዚአብሔር ያዝንበታል እንጂ እግዚአብሔር አይደሰትበትም። በዚህ የእግዚአብሔር ደስታ የሰዎች መዳን ነው
Wow። እንደው ቅድም ካነሳው ከሽያጩ ጋር ወደ ሽያጩ ልምጣና በዘይት ገዝተው ዘይቱን የተጠቀሙ የዳኑብህ ሰዎች አሉ ይባላል።
ይባላል።
እንደዛም ሲሉ እንሰማለን። እና ይሄ ዘይት መሸጡ የእግዚአብሔር ቃል ይህ መጽሐፍ ቅዱሳዊ ልምምድ ከሆነ የተጠቀሙ ሰዎች ደግሞ እየመሰከሩ ነው።
በጣም ጥሩ ጥያቄ ነው ጠየቀኝ። መንፈስን ሁሉ አትመኑ ይላል መጽሐፍ ቅዱስ። ጠበል ፈለቀ ተብሎ እኮ በየቦታው እየሄዱ እኮ ተፈወስን እያሉ የሚመሰክሩ ሰዎች እኮ አሉ። እና ኢየሱስ ፈወሳቸው ልንል ነው እነሱን? ሊሆን አይችልም። ታምራት እኮ ሰይጣን ታምራት እኮ ያደርጋል። ሰይጣን ታምራት የማድረግ እኮ ይሄን ያህል power አለው። አንዴ ልመስክርልህ፣ ከኔ ጋር የሚያገለግል ነበር። ከኔ ጋር በወቅቱ ለሙሉ ጊዜ አገልግሎት የሰጠ አንድ ወንድም ነበር እና እያገለገለ እያገለገለ ቆየና ማግባት ይፈልጋል፣ ግን የሚሰጠው ገንዘብ በጣም ጥቂት ስለሆነ ያንሰዋል። ይፈልጋል፣ ግን ማግባት አይችልም፣ ማኖር አይችልም። መብላት ይፈልጋል፣ የተለያየ ነገር መግዛት ይፈልጋል፣ ግን ማድረግ አይችልም። ከዛ በኋላ ምን ቢያደርግ ጥሩ ነው? ወደ አንድ ጠንቋይ ቤት ሄደ። ታምናለህ? ይሄንን ጉድ እኮ ነው። እና ሄደ። ቀጥታ ሲሄድ ሰውየው ገና እንደዚህ አየውና በመቀመጫው በኩል እንቁላል አስወለደው። እንቁላል፣ አዎ፣ ከሰውየው በመቀመጫው በኩል እንቁላል ወለደ።
ከሰውየው ላይ
ከዛ ይሄ አገልጋይ ደነገጠ ማለት ነው። ኧረ በስመ አብ አለና እኔ ጋር ካለው power ይልቅ አንተ ጋር ያለው ይበልጣል አለው። አመነው። ከዛ ሲያምነው ከዛ ምን ትፈልጋለህ አለው። ልቡን ሰረቀው ማለት ነው። በተአምራቱ ልቡን ሰረቀው። ከዛ እኔ ማግባት ፈልጋለሁ፣ ገንዘብ እንዲኖረኝ እፈልጋለሁ ዘረዘረለት። ሲዘረዝረለት በከተማችን ውስጥ አንድ ወንዝ አቋርጦ ይሄድ ነበርና ሌሊት ተነስተህ 12 ሰዓት ላይ እዛ ወንዝ ሄደህ ታጠብ፣ እንዲህ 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 አድርግ ብሎ መመሪያ ሰጠው። ከዛ አሁን ያጠየካቸው ጥያቄዎች በጠቅላላ ይገቡልሃል አለው። ብድግ አለ። ሌሊት ላይ ሄደ ሲታጠብ፣ ከዛ ሰይጣን መጣና በጥፊ ያለው አብዶ ነው ያለው። Literally አብዷል። ስሙን መጥራት ስለማልፈልግ ነው። Literally አብዷል። አእምሮ ለቀቀ። እና ታምራትን እየፈለጉ መሄድ ሲጀመር መጽሐፍ ቅዱሳዊ ነው ወይ? ታምራትን መፈለግ መጽሐፍ ቅዱሳዊ አይደለም። ፈልጉ የተባለው ራሱን ታምራት አድራጊውን ነው፣ ክርስቶስን ነው፣ እግዚአብሔርን ነው መፈለግ ያለብን እንጂ ታምራት ፈልገህ እንዴት ትሄዳለህ? ጠንቋይ ቤት የሚሄዱ ሰዎች ምን ፈልገው ነው? ታምራት። እኛም ዛሬ ታምራት ፍለጋ የምንሄድ ከሆነ ከእነዚህ ሰዎች በምንድን ነው የተለየ ነው? ክርስቶስን ነው መፈለግ ያለብን? ታምራት ነው መፈለግ ያለብን? ታምራት ማለት ጋሪና ፈረስ፣ ጋሪና ፈረስ ታውቃለህ? ፈረስ ይቀድማል፣ ጋሪ ይከተላል። ፈረሱ ክርስቶስ ነው ብንል፣ ጋሪው ታምራት ነው ብንል፣ ፈረሱ ኢየሱስ፣ አንተ መስበክ ያለብህ ክርስቶስን ነው። ታምራት ምን ያደርገዋል ማለት ነው? ይከተላል። ታምራት የሚከተል አጃቢ ነው። ድምቀት ይሰጣል ለወንጌሉ። ወንጌል ስትሰብክ ታምር ሲሆን ሽባ ሲተረተር ዕውር ሲበራ ድምቀት ይሰጣል። ለምኑ? ለወንጌሉ። መሰበክ ያለበት ግን ወንጌሉ ነው፣ ክርስቶስ ነው። እሱ ነው አሁን missed እየሆነ ያለው። ሰው ታምራት ይፈልጋል።
አዎ፣ ወደዛ እንዲሄድ አንዱ ያደረገው ነገር የሚሰጠው ክፍያ የሚከፈለው ነገር እጅግ በጣም አናሳ ነው። አይደለም ሊያገባ ለራሱ እንኳን ሸሚዝ መቀየሪያ የሚሆን ነገር አልነበረም።
ለራሱም አይሆንም። Yes፣
ስለዚህ ቤተክርስቲያን አሁንም ተጠያቂ፣ መሪዎች አሁንም ተጠያቂ አይደሉም ወይ?
በጣም ጥሩ ጥያቄ ነው። ተጠያቂ ናቸው። ምንድን ነው፣ በቤተ ክርስቲያን ውስጥ ያሉት መሪዎች በቤተ ክርስቲያን ውስጥ የሚሰበሰበውን ገንዘብ የነሱም አይደለም፣ የእግዚአብሔር ነው ገንዘቡ። አገልጋዮቹም የእግዚአብሔር ናቸው። አገልጋዮች ከሚሰበሰበው ገንዘብ መብላት እንዳለባቸው መጽሐፍ ቅዱስ ያዛል። ዘመኑን ያማከለ ለሚያስፈልጋቸው ለእነሱም ለቤተሰቦቻቸው የሚያስፈልጋቸውን ነገር የተሰበሰበውን ገንዘብ share ነው ማድረግ ያለባቸው፣ ማካፈል ነው ያለባቸው፣ መስጠት ነው ያለባቸው። ምን ሊያደርጉት ነው የሚንቀጠቀጡት? ድመት እንደገደለች ሴት ወይም ወንድ እጁ ለምን ይንቀጠቀጣል? ለአገልጋይ ደሞዝ ሲከፈል ሲባል ለምንድን ነው እጁ እንደዚህ vibrate የሚያደርገው? አንዳንድ ሰዎች ይገርሙኛል፣ ምን አይነት ባህሪ እንዳላቸው። ይጨመር ሲባል vibrate ያደርጋል እጃቸው። ይሄ ነውር ነው። ያንተ አይደለም ብሩ። ለምንድን ነው የማይበላው? ለምንድን ነው የማይጠጣው? ደህና ብሎ ለምንድን ነው ወንጌል የማይሰራው? ይሄንን ኃላፊነት ያለባት ቤተ ክርስቲያን ህዝቡ የመረጣቸው መሪዎች ናቸው። መሪዎች ከህዝቡ ጋር ተነጋግረው ማድረግ ያለባቸውን ነገር እንደ ቃሉ ማድረግ ነው ያለባቸው። እሱ ትክክል ነው። ለዛ ትጠየቅበታለች፣ እግዚአብሔር ይጠይቃታል ቤተክርስቲያን።
በጣም እንደውም አንዱ ከዚህም ጋር ተያይዞ ወደ ሐሰተኛ ልምምዶች ወደ ተለያዩ ነገሮች እንዲሄዱ የሚያደርጉ ነገሮች ልክ እንደነዚህ ያለ የፋይናንስ ጥያቄ ነውና ቤተክርስቲያን ካላት አገልጋዮችን ማገዝ ተገቢ ነው ብዬ አስባለሁኝ። እና እንደው በዚህ ዘመን የቤተክርስቲያን ዋናው ተግዳሮት ብለህ የምትጠቅሰው ምንድን ነው?
በዚህ ዘመን አሁን የቤተክርስቲያን ተግዳሮት፣ አሁን ቤተክርስቲያን ገንዘብ ችግር የለባትም።
አዎ።
ሰው እስካለ ድረስ ገንዘብ አለ። ሰው ከሌለ ገንዘብ የለም። አንደኛ እኔ ሳስበው ቤተክርስቲያን ውስጥ አለ ብዬ የማስበው አንዱ ችግር ዝም ብዬ ሳየው መሪ የሚሆኑ ሰዎች ቤተክርስቲያን ውስጥ በጣም አስፈላጊ ናቸው። የዚህ እጥረት አለ ብዬ አስባለሁ። አንዱም ነገሮች ምስቅልቅልቅልቅልቅል የሚሉት ህዝቡ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ የሚሄዱት የመሪ እጥረት ነው። መሪ ስርዓት ያስይዛል። በዚህ ውጣ፣ አንተ ይሄን አድርግ፣ አንተ ይሄን አድርግ፣ አንተ ይሄን አድርግ እያለ ስርዓት ያስይዛል። ስርዓት የሚያስይዙ ሰዎች መሪዎች ልክ እንደ ሐዋርያቱ በአንደኛ ክፍለ ዘመን እንዳሉት ሐዋርያቶቹ እንደዚህ አይነት ተሰሚነት ያላቸው፣ ዝም ብለው መጥተው በአምባጓሮ የሚጨፍሩትን የሚጮሁትን አይደለም እያልኩ ያለሁት።
አዎ።
እውቀቱም ጥበቡም እግዚአብሔርን የሚሰሙ፣ እግዚአብሔርን የሚያከብሩ እና የእግዚአብሔርን አደራረግ በትክክል ያወቁና የበሰሉ መሪዎች ሲኖሩ ሁሉም ሰው ምን ያደርግላቸው?
አዎ።
ለመሪዎቹ ይታዘዛል። አገልጋዮቹም ለመሪዎቹ ይታዘዛል። ይሄን እያሰቡ የሚመሩ መሪዎች ያስፈልጋል። ይሄ አንዱ ትልቁ ተግዳሮት ነው ብዬ አስባለሁ።
ያ እንደ መጋቢ በዚህ የዘመን መጨረሻ እንደሆነ ይታወቃል። በመጽሐፍ ቅዱሳችንም እንደተጻፈው በመጨረሻ ዘመን አሊያም ደግሞ ጳውሎስ እንኳን በነበረበት ዘመን እኔ ከሄድኩ በኋላ ጨካኞች፣ ለመንጋው የማይራሩ መሪዎች እንደሚነሱ ተናግረዋል። እና አሁን ቤተክርስቲያን ውስጥ የሚታዩ አይነት መሪዎች ለመንጋው የማይራሩ አሉና ስለ እነዚህ ሰዎች ምን የምትለው ነገር አለ?
እነሱ መልቀቅ ነው ያለባቸው። ከመሪነት position ኣቸው መልቀቅ ነው ያለባቸው። ማንም ያስለቅቀው? ህዝቡ። ውረዱ፣ እናንተ እኛን ልትመሩ አትችሉም ማለት አለባቸው። አሁን የኛ ህዝብ ምንድነው መሰለኝ ብዙ ጊዜ ችግሩ እውነት አይናገርም። እንዴት ብዬ እናገረዋለሁ ይሄን ሰው? Shame ነው እኮ፣ ትልቅ ነው አይነት ነገር። ይሄ ትክክል አይደለም። እንደዚህ አይነት መሪዎች ሲመረጡ እና አመራራቸው ጨካኝ አረመኔ ከሆነ፣ እንደ ሐዋርያት ሥራ 20:28 ላይ እንደተገለጠው ጳውሎስ እንዳለው እንደዚህ አይነት አረመኔ እና ጨካኝ መሪዎች ካሉ ምዕመኑ ተሰባስቦ የማውረድ ስልጣን አለው።
አዎ። አዎ።
በቃ ልትመራ ምዕመኑ አይደለም የሚመርጠው መሪ፣ ያወርዳል።
አዎ። ግን ራሳቸውን የመረጡ መሪዎችስ?
ራሳቸውን የመረጡ መሪዎች ካሉ እሱን ፍራ
ህዝቡን እናስተዳድራለን የሚሉ አዎ።
ብለው ራሳቸውን የመረጡ እና ደግሞ በትክክል ህዝቡን የማይመሩ ማለት ነው።
አዎ።
እነሱን ውረዱ ትላቸዋለህ፣ አይወርዱም አይደለም ወይ?
አዎ።
ህዝቡ ትቶ ሌላ ቦታ ይሄዳል። እውነቴን ነው። የግድ እዛ ቦታ አይደለማ። ቅድም እኮ ብለናል። ቤተክርስቲያን ማለት እኮ ህንፃ አይደለም እኮ።
አዎ።
ህንፃ ስለ አይደለም ዋናው ህዝብ አይደለም የምትመራው። ያኛው ሰውዬ አልወርድም ይላል አይደለ?
አዎ።
ወንበሩ ላይ ይቀመጥ። ህዝቡ ግን በትክክለኛ እግዚአብሔር በመረጣቸውና በሚመራቸው መሪዎች መመራት አለባት።
እሺ one man leadership ኦችንስ እንዴት እናድርጋቸው?
እሱ ነው አሁን ኢትዮጵያ ውስጥ እንግዲህ የ church አስተዳደርን ስንመለከት ሶስት አይነት አራት አይነት አስተዳደር አይነቶች አሉ። አንደኛው ይሄ የ one man leadership ኢትዮጵያ ውስጥ አንዱ ትልቁ የሚያመጣው ችግር ምንድነው? ፈላጭ ቆራጭ ነው።
ያ
እንደፈለገው ነው የሚያደርገው። ወይ እግዚአብሔርን ሰምቶ አይደለም ይህንን የሚያደርገው፣ ወይ እግዚአብሔርን እየሰማ እንኳን ቢያደርግ ሰውም ይገዛለታል። ገብቶሃል? እግዚአብሔርን እየሰማ ሰው የሚያደርገው እሱ የሚሰማው ሌላ ድምፅ አለው፣ ሌላ ነገር አለው።
ያ
ያን እያደረገ ይህ መጽሐፍ ቅዱሳዊ የሆነ አካሄድ ሲሄድ አሁንም ስልጣን authority ያለው ማን ጋር ነው? ህዝብ ጋር ነው።
ህዝቡ ጋር ነው።
ህዝቡ ምን ማድረግ አለበት? ልትመራን አትችልም ውረድ ማለት አለበት።
አዎ
አሁን ይሄን authority ያለው አሁንም ህዝቡ ጋር ነው።
አዎ
አይ አልፈልግም፣ እኔ መውረድ አልፈልግም ይላል አይደለ? ህዝቡ አሁንም ምን ማድረግ አለበት? ህዝቡ ትክክለኛ የእግዚአብሔር ስጦታ ያላቸውን በተመረጡ ሰዎች ነው መመራት ያለበት እንጂ አንተ አሁን ለምሳሌ አንድ ሰው ብድግ አድርገህ አምጥተህ ልትሾም አትችልም።
አዎ አዎ አዎ
አሁን ችግሩ ምንድን ነው? አሁን አገልጋዮች አንዳንዴ በድለላ ስለሚመጡ ነው ችግር የሚፈጠረው። በድለላ ቤት መግዛት ይቻላል። በድለላ መኪና መግዛት ይቻላል።
አዎ
በድለላ አገልጋይ የስራ ማስቀጠሪያ ቦታ መሆን የለበትም።
አዎ
አሁን ይሄ ነው አሁን ቤተክርስቲያን ውስጥ ያለው ችግር።
አዎ
ስራ የማስቀጠር አይነት ወይ ከተካሄደ ቤተክርስቲያኒቷ fail ታደርጋለች። ነገር ግን እግዚአብሔር በመረጣቸው አገልጋዮች፣ እግዚአብሔር በመረጣቸው ፓስተሮች፣ እንደው ፓስተር ስለተባለ ሁሉ ፓስተር ነው ማለት እኮ አይደለም።
አዎ አዎ አዎ
በፍሬው መታየት አለበት። ሰው ስላለው ብቻ አይደለም፣ ቲፎዞ መሆን የለበትም። በፍሬው መታየት አለበት። ስለዚህ ህዝቡ ጋር authority ስላለ ውረድ ልትመራን አትችልም ማለት መቻል አለበት ህዝቡ።
ህዝቡ አዎ፣ አሁን እያወራን ያለነው ስለ መሪዎች እንደመሆኑ መጠን ከህዝቡ አልፎ council ኡ እንዲወርዱ አሊያም አገልግሎታቸውን እንዲያቆሙ council ኡ እንኳን ጣልቃ ገብቶ ደብዳቤ የሚሰጣቸው አሉ።
እሺ።
እነዚህ እንኳን አገልግሎታቸው ላይ ሲቀጥሉና ህዝቡ ሲከተላቸው እንመለከታለን። ምንድን ነው ማድረግ የሚገባን ታዲያ?
እንግዲህ አሁን ምንድነው መሰለ ችግሩ፣ አሁን council ኡ ደብዳቤ ሰጥቷቸው፣ ህጋዊ አካል ደብዳቤ ሰጥቷቸው እኛ አንሰማም የሚሉ ከሆነ እንግዲህ እዛው እኔ አላውቀውም። እንግዲህ እዛ council ውስጥ እና በ council ኡ እና በአጥቢያ መካከል ያለው ግንኙነት ምን መሆን አለበት፣ ያኛውን እምቢ ካለ ምን ማድረግ አለበት የሚለውን እዛው እነሱ እዛው መፍታት አለባቸው ተነጋግረው እንጂ አሁን እነሱ እዛ አካባቢ ላይ ደርሼ አሁን አላወቅኩትም እዛ አካባቢ እንጂ። ግን የመንግስት አካል ግን መጥቶ በፌዴራል ፖሊስ ወይም ደግሞ የሆነ መከላከያ መጥቶ እንደዛ ማድረግ አለበት ብዬ አላስብም። ምክንያቱም ይሄኛው ራሱን የቻለ spiritual world ስለሆነ በመንፈሳዊ ዓለም ውስጥ የመንግስትም ጣልቃ ገብነት ስለሌለ ግን መሆን ያለበት በእውቀትና በጥበብ አገልጋዮች መምራት አለባቸው፣ ማስኬድ አለባቸው ብዬ አምናለሁ።
አዎ ያ
ግን ነገር ግን እኔ አለው ብለው በቤተ ዘመድ በምናምን ብለው አንሰማም እናንተን እኛ እንከተላለን ካሉ ይከተሉ፣ ያው መብታቸው አይደለም።
አዎ አዎ
ሰው እኮ ሰይጣንንም እከተላለሁ ካለ እኮ መብቱ ነው። ሰይጣንን ነው የማመልከው ካለ አንድ ሰው ማን ይከለክለዋል? ማንም እኮ አይከለክለው። ስለዚህ ይሄዳል ይሄዳል፣ መጨረሻ ላይ ግን ውጤቱን አይቶ ይመለሳል ብዬ አስባለሁ።
ይህ የዘመን መጨረሻ እንደመሆኑ መጠን በዚህ ክፉ ዘመን የጨለማው ዓለም በኃይል እየሰራበት ጊዜ እንደሆነ ይታወቃል። ከዚህ ጋርም ተያይዞ ደግሞ በቤተ ክርስቲያን ውስጥ ያሉ መሪዎች ያሉ ለመንጋ የማይራሩ ሰዎች እንዳሉም እናውቃለን። እንደ አንድ ፓስተር ህዝቡን ከዚህ ከነጣቂው ተኩላ እንዴት ነው መታደግ የሚቻለው?
በጣም ጥሩ ነው። አሁን እሱ ነው ዋናው point። ወደ ባንክ ቤት ስትሄድ ይባላል የባንክ ለመቀጠር ወደ አንድ ባንክ ለመቀጠር ስትገባ የባንክ ሰራተኞች አዲሱን ተቀጣሪ የሚያደርጉት ነገር አንድ ነገር አለ ይባላል። ምንድነው? እውነተኛውን note ብቻ ነው የሚያስተምሩት። እውነተኛውን note ሲያሳዩት እውነተኛው ይሄ ያለው ይሄ ያለው ይሄ ያለው ያለው ይሉታል።
አዎ
ከዛ ሐሰተኛው ሲመጣ ይለያሉ በአጭር ጊዜ ማለት ነው። ምክንያቱም አስቀድሞ ምኑ ገብቶባቸዋል? እውነቱ ገብቶባቸዋል።
አዎ
አስቀድሞ እውነቱ ከገባብህ ሐሰቱን መለየት ቀላል ነው። አሁን እንደ መጋቢ ምንድነው ማድረግ ያለበት? መጋቢ ሆኖ መቀመጥ አይደለም፣ ማስመገብም አይደለም፣ መመደብ ብቻም አይደለም ተገቢ የሚሆነው ህዝቡን ማስተማር ያስፈልጋል።
አዎ
ምን ነበረ ሲያደርጉ? አሁን የኛ model church በአንደኛ ክፍለ ዘመን ላይ የነበረች church ናት፣ የኢየሩሳሌም church። በኢየሩሳሌም church ዙሪያ እኮ ህዝቡ ለመማር ይተጋል፣ ሐዋርያቱ ደግሞ ለማስተማር ይተጋሉ።
ምዕመኑ ለመማር ይተጋል፣ ለጸሎት ይተጋል፣ ጌታን ራት ለመውሰድ ይተጋል።
አዎ
አሁን ያለው ምዕመን ለምን ይተጋል? አሁን ያለው አገልጋይ ለምን ነው የሚተጋው? ለዚህ ካልሆነ ሐዋርያት ሥራ ምዕራፍ 6 ላይ እኮ ስትመለከት ዲያቆናትን መረጡ።
አዎ አዎ
በምን የተሞሉ? በመንፈስ ቅዱስ የተሞሉ።
እም፣
ዲቁና ትልቅ አገልግሎት ስለሆነ ምግብ መስራት ስለነበረ ምግብ የሚሰሩ ሰዎች መካከል ትንሽ አድሎ ስለተፈጠረ በመንፈስ ቅዱስ ከተሞሉ ግን አድሎ ይጠፋል ብሎ ስለታሰበ በመንፈስ የተሞሉትን ሰዎች ሾሙ ምግብ እንዲያዘጋጁ።
እም፣ እም፣
እኛስ ምግብ ዝግጅት አንገባ አሉ ሐዋርያቱ።
እም፣ እም፣
ለጸሎትና ለቃሉ ነው የምንተጋው አሉ።
እም፣
መጋቢው ለጸሎትና ለቃሉ ነው መትጋት ያለበት። ለማስተማር መትጋት አለበት።
እም፣
ለጸሎት መትጋት አለበት። መሪዎቹ ራሳቸው አሁን መሪ ተብሎ የተመጡ ሰዎች እኮ church ውስጥ
አዎ
ያልተማሩ ናቸው እኮ። ለምሳሌ የባንክ ሰራተኛ ነው እንበል፣ አንዱ ሰብሳቢ ነው፣ ነጋዴ ነው ይመጣል፣ ጸሐፊ ነው፣ ነጋዴ ነው፣ አልተማረም፣ መንፈሳዊ አካሄድ አያውቅም። መጋቢው ግን ትልቅ ኃላፊነት ያለበት እነሱንም ምዕመኑንም ቁጭ አድርጎ ማስተማር ያስፈልጋል። ትምህርት ነው የሚለውጠው።
እም፣
ለምሳሌ እስኪ እነ አልሸባብን እንመልከት ሲባል እንሰማለን።
እም፣
እንግዲህ አሸባሪዎች ለምንድን ነው ራሳቸውን የሚያጠፉት? የገባባቸው ትምህርት አለ። የገንዘብ ፍቅር እንዳይመስል። ገንዘብ ባይኖር ባይከፈለውም ሄዶ ራሱን ያጠፋል። ለምን? የገባበት ነገር ስላለ።
እም፣ እም፣
አሁን እኛ ሳናስተምር፣ ህዝቡን ሳናስተምር፣ ወጣቱን ሳናስተምር blame ማድረግ የለብን። የማስተማር ትልቅ ኃላፊነት እኛ ላይ ወድቋል። ቁጭ አድርገን ማስተማር ያስፈልጋል፣ መሪውንም ጭምር።
እም፣
ያልተማሩ ሰዎች መምራት የለባቸው፣ ቁጭ ብለው መማር አለባቸው የእግዚአብሔርን ቃል። ያ ነው የእኛ ትልቅ የመጋቢ ኃላፊነት ትልቁ።
አዎ
ማስተማር የማይችል ከሆነ መጋቢ አድርጎ መሾሙም ተገቢ አይደለም።
እም፣
ቅድም እንዳልኩኝ አሁን በዘመድ በድለላ ይመጣል፣ መጋቢ ግን ማስተማር አይችልም።
አዎ አዎ
ካላስተማረ አንዱ መስፈርት እኮ የመጋቢነት ማስተማር መቻል እኮ ነው።
እም፣ እም፣
ይህን ካላደረገ ለምንድን ነው የሚመጣው ወንበር ላይ?
እም፣
ሄዶ ወንበር ይፈልግ። ወንበር የሚወድ ከሆነ እድር ወንበር አለ፣ ብዙ ነው። በየቀበሌ ወንበር አለ፣ ሰፈር ላይ ብዙ ወንበሮች እኮ አሉ። ጎጥ ገሬ ላይ ወንበር አለ። ወንበር ከሌለ ደግሞ ድንጋይ ፈልጎም ኮብልስቶንም ፈልጎ እዛ ይቀመጣል። ስለዚህ የተሰጠውን ኃላፊነት ግን በታማኝነት መወጣት አለበት።
ያ
ይሄ ነው ትልቁ ነገር።
እውነት ነው። አንዱ ከቤተ ክርስቲያን ውስጥ ከሚታዩ ተግዳሮቶች ያለ ጸጋው ሰዎችን ማምጣት እንደሆነ ይታወቃል።
አዎ አዎ
መሾምም እንደሆነ ይታወቃል። እና ይሄ የቤተ ክርስቲያን ትልቅ ማስተካከል ያለባት ነገር ነው። Thank you ፓስተር፣ ይሄን ስላነሳክ። እንደው በመጨረሻም የምታስተላልፈው መልእክት ካለ ማለት ትችላለህ።
ምንድነው እኔ መጨረሻ ማለት የምፈልገው ነገር ምንድነው? ቤተክርስቲያን ህዝቡን ለንስሐ ራሳቸው ከመሪዎች ከአገልጋዮች ጀምረው ለንስሐ ጾም፣ ጸሎት ማወጅ አለባት ብዬ አስባለሁ። ይህ ሁሉ ስህተት አሁን ዓለም ላይ by the way አገራችን ኢትዮጵያ ላይ ለፈሰሱ ደሞች ሁሉ የመጀመሪያ ተጠያቂ እኛ ነን። እኛ መጀመሪያ መቼ እርስ በርስ እየተዋጋን እየተበላለን መቼ እኛ ሰላም ሆንንና ነው ለአገር ሰላም እንጸልይ የምንለው? እኛ ሰላም ነን መጀመሪያ?
እም፣ እም፣
ባልና ሚስት ሰላም ነው ቤት ውስጥ?
እም፣
መሪና አገልጋይ ሰላም ነው? አንተ ሰላም ሳይኖር ለአገራችን ሰላም እንጸልይ ይላል ወጥቶ፣ ስህተት ነው።
ኦ፣
ጾም ጸሎት አውጃ አስቀድሞ ቤቱን ማጽዳት ያስፈልጋል። ሼክስፒር የሚባል አንድ እንግሊዛዊ ሰውዬ ሲናገር ምን ይላል?
እም፣
ዓለምን ከተማን ለማጽዳት ይላል እያንዳንዱ ሰው ቤቱን ያጽዳ ይላል።
እም፣
ይሄ በጣም ትልቅ አባባል ነው።
wow
እኛ ቤታችን ሳናጸዳ የሰው ቤት ለማጽዳት ነው የምንሮጠው።
እም፣
ተነስቼ ግቢ ላጽዳ፣ ምን ግቢ ታጸዳለህ? መጀመሪያ ከጓዳ ጀምር።
እም፣
ከቤት መጽዳት ያለበት ከጓዳ ጀምሮ እየተጠረገ እየተጠረገ ሁሉም ሰው ቤቱን ጓዳውን ቢያጸዳ ከተማው ይጸዳል።
አዎ
ቤተክርስቲያን ትጸዳል። ቤተክርስቲያን ስትፈወስ ሰላም ስትሆን አገር ሰላም ይሆናል።
ያ
አንተ አሁን ሰላም ሳይኖር church በምን ሞራል ነው ለፖለቲካ አመራር ላይ ላሉ ሰዎች ጸልያለሁ የምትለው?
እም፣ እም፣
መጀመሪያ ለራሴ ጸልይ ነው የሚሉት እነሱ ራሳቸው። መጀመሪያ አንተ ጸልይ እዛው ተስማማ ነው የሚሉት። ስለዚህ መጀመሪያ እኛ የቤት ስራችን እንስራ እስኪ።
wow
ይሄ ቤቱ ሰላም ከሆነ፣ ቤቱ ከጦርነት ነፃ ከሆነ እርግጠኛ ነኝ ኢትዮጵያ ነፃ ትሆናለች። አገሩ ሰላም ይሆናል። መንፈስ ቅዱስ መስራት ይጀምራል። አሁን እኮ መንፈስ ቅዱስ ስለማይሰራ ነው ጦርነቱ ምኑ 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 የቤተ ክርስቲያን ውስጥ። አሁን እስኪ በብሉይ ኪዳን ተመልከት። ዕዳ ያለበት ሰው ያቺ ሁለተኛ ነገሥት 4 ላለችው ሴት ዕዳ ነበረባት አይደል?
አዎ
ወዴት ነው ሄደችው? ወደ ንጉሱ እኮ አይደለም ሄደችው፣ ወደ ኤልሳ ነው ሄደችው።
ያ
አየህ፣ ንጉሱ ጋር አይደለም መፍትሄ ያለው፣ ኤልሳ ጋር ነው መፍትሄ ያለው።
እም፣ እም፣ እም፣
ኢዮሳፍጥ ፕሬዝዳንት ነው አይደለም? ፕሬዝዳንት እኮ ነው፣ የደቡቡ የይሁዳ ፕሬዝዳንት ነው።
እም፣
እዛ ከፍተኛ ጦር ሲመጣበት ወዴት ነው ሄደው? ሌላ ወደ ግብፅ አይደለም ሄደው፣ ወደ እግዚአብሔር ነው ሄደው፣ ወደ ቤተ መቅደስ ነው። መፍትሄ ያለው ቤተ መቅደስ ጋር እንጂ ቤተ መንግስት ጋር አይደለም ያለው።
ዋው።
ይህን ደግመዋለሁ። መፍትሄ ያለው ለኢትዮጵያ ቤተ መቅደስ እንጂ ቤተ መንግስት አይደለም ያለው። ስለዚህ ሰዎች ወደ እኛ ነው መምጣት ያለበት፣ ወደ ቤተ ክርስቲያን። ቤተ ክርስቲያን ግን ነፃ ካልወጣች፣ ካልተፈወሰች፣ ጦርነቱን ካላቆመች፣ ብሔርተኝነቱ አሁን ብሔርተኝነት ይሄ መንግስት ምናምን ምናምን እንላለን።
እም፣ እም፣
ምን ብሔርተኝነት church ውስጥ የለም ወይ?
እም፣ እም፣ እም፣
ብሔርተኝነት ማለት የለም ወይ? Group የለም ወይ? ቡድንተኝነት የለም ወይ? መበላላት የለም ወይ? Church መገፋፋት የለም ወይ? ከዚህ ተፈውሰናል። መጀመሪያ ከብሔርተኝነት ቤተክርስቲያን ስትፈወስ አገር ይፈወሳል።
እም፣ አዎ።
ስለዚህ መፍትሄ ያለው መጀመሪያ እዚህ ጋር ፈውስ የሚጀምረው by the way ፍርድም የሚጀምረው ከማን ነው ይላል?
እም፣
ከእግዚአብሔር ቤት ነው። ከቤተ መንግስት አይደለም የሚለው፣ ከቤተ መቅደስ ነው።
እም፣ እም፣
ስለዚህ ያለኝ መልእክት ምንድን ነው? ሁሉም ሰው ጾም ጸሎት አውጆ ንስሐ አውጆ እንመለስ ብሎ ቤቱን ያለውን ፈትሾ ባልና ሚስት ልጆች፣ ከዛ ደግሞ ቤተ ክርስቲያን ያለውን ፈትሾ ቆሻሻውን ጠርጎ አጽድቶ ይሄን ሰላም ከመጣ የእግዚአብሔር መንፈስ ቤተክርስቲያንን ከተቆጣጠረ፣ መንፈስ ቅዱስ ቤተክርስቲያን መስራት ከጀመረ አንደኛ ቤተክርስቲያን ሰላም ትሆናለች፣ አገር ሰላም፣ ከዛ በኋላ ሁለተኛ አካባቢው፣ ሰፈሩ፣ አገሩ፣ አካባቢው ሁሉ ሰላም ይሆናል ብዬ አስባለሁ።
እም፣ እም፣ እም። እንደው ስለ ኢትዮጵያ በዚህ አጋጣሚ የምታነሳው መናገር የምትፈልገው መልእክት አለ? እንደው እግዚአብሔር ካወራህ፣ እግዚአብሔር ከተናገረህ ነገሮችም ካሉ በዚሁ ልታስተላልፍ ትችላለህ።
አዎ ኢትዮጵያ እንግዲህ መንግስታትን የሚሾም የሚሽር ጨካኝም ይሁን መንግስት፣ የተሾመው መንግስት ጥሩም ይሁን ጨካኝ መንግስት የሚሾመውም እኛ ጨካኝ ሆነን ሊሆን ይችላል። እኛን ሊገርፈን ሊያስተካክለን ሊሆን ይችላል።
እም፣
አናውቅም። መንግስት የሚሾመው እግዚአብሔር ነው። እንደ ሮሜ ምዕራፍ 13 ለመንግስት ባለስልጣናት ተገዙ ነው የሚለው። ስለዚህ እኛ ምን ማድረግ ነው ያለው? የቤተክርስቲያን ድርሻ ምንድን ነው? መጸለይ ነው። ቅድም እንዳልኩት ለማን ትጸልያለች?
እም፣ እም፣
ለመንግስት ባለስልጣን ትጸልያለች፣ ለመኳንንት ትጸልያለች።
እም፣
ምንም ይስሩ ምን እነሱን መንፈስ ቅዱስ እንዲቆጣጠራቸው የቤተ ክርስቲያን ትልቁ ድርሻ መጸለይ ነው። ለመኳንንቶች በስልጣን ላይ ላሉ ጸልዩ ይላል ጳውሎስ፣ አስቀድሜ እነግራለሁ ይላል። ሰይጣን እንዳይጠቀምባቸው ትክክለኛ እግዚአብሔርን ፈቃድ እንዲያደርጉ ህዝቡን በጽድቅ እንዲያስተዳድሩ፣ ጽድቅ በትክክለኛ መስመር በፍትህ በየፍርድ ቤት ያለ እንባ በተለያየ ቦታ እንባ አለ።
እም፣ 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 እም፣
ይህን እንባ በትክክለኛው መስመር ላይ እንዲገቡ የቤተ ክርስቲያን ድርሻ መጸለይ ነው ያለባት።
እም፣
በስልጣን ላይ የተቀመጡ ሰዎች ደግሞ እንደ ህገ መንግስቱ መሰረት በትክክል ማስተዳደር አለባቸው ብዬ አስባለሁ። ግን ዞሮ ዞሮ አሁንም ቁልፉ ያለው ቤተክርስቲያን ጋር ነው።
አዎ።
ቤተክርስቲያን በጣም መጸለይ አለባት። ኢትዮጵያ ሀብታም ናት። ኢትዮጵያ ብዙ ሀብት አላት። ምድሪቷ ውስጥ የሰው ኃይል ሀብት ነው።
እም፣ እም፣
ብዙ ህዝብ አላት፣ ሀብት ነው። 120 ሚሊዮን ህዝብ ያላት ኢትዮጵያ እኮ በጣም ይሄ ሀብት ነው። የሰው መብዛት ራሱ ትልቅ ሀብት ነው።
እውነት ነው፣ እውነት ነው።
ምድሪቱ ውስጥ ብዙ ሀብት አለ።
ያ
ሰው አሁን እየሰራ ነው፣ ጥሩ ነው።
እም፣ እም፣
ከስንፍና እየወጣን ነው። 3 ጊዜ በአመት ማምረት እየቻልን ነው፣ ጥሩ ነው።
ዋው፣ አዎ፣ አዎ።
አሁን መጸለይ አለብን፣ መስራት አለብን።
እም፣
ከማውራት ይልቅ ወደ ስራ ብንገባ፣ ከዛ ደግሞ እግዚአብሔርን ብናመልክ እግዚአብሔር አገራችንን ምድራችንን እኔ እርግጠኛ ነኝ 100% እግዚአብሔር ይቀይራታል።
እም፣ እም፣ አሜን፣ አሜን።
ይህንን ብዬ ነው የማስበው።
እግዚአብሔር ይባርክ ፓስተር።
እሺ፣ አመሰግናለሁ።
ውድ የቤቱ መልክ ተመልካቾቻችን ከመጋቢ ተመስገን ተሾመ ጋር የነበረን ቆይታ ይህን ይመስላል። በሚቀጥሉት ጊዜ በአዲስ እንግዳ ወደ እናንተ እመለሳለሁኝ። ይህን channel subscribe፣ ለሌሎች እንዲደርስ Share፣ like በማድረግ አብራችሁን እንድታገለግሉ በጌታ ፍቅር እጠይቃለሁ። እግዚአብሔር ኢትዮጵያን ኤርትራውያንን አብዝቶ እግዚአብሔር ይባርካችሁ። ሻሎም።